በውጭ ሀገር በችግር ላይ የሚኖሩ ኢትዮጵያውያን ወደ ሀገራቸው ለመመለስ በትኩረት እየሰራ መሆኑን ውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በሳውዲ የሚኖሩ ዜጎችን የመመለስ ተግባርም ተጠናክሮ እንደሚቀጥል ገልጿል። እንዳልካቸው አባቦ ተከታትሎታል።
የኢትዮጵያ መንግስት በተለያዩ ክፍለ ዓለማት በችግር ውስጥ ያሉ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ሲሰራ ቆይቶ አሁን ከየሀገራቱ ጋር በመነጋገር እየተመለሱ ነው። ከሰሞኑ ተጠናክሮ በቀጠለው ዜጎችን የመመለስ ተግባርም በርካቶች እናት ሀገራቸውን በሰላም እንዲረግጡ ሆነዋል። ከሳውዲ አረቢያ ሪያድና ጅዳ ከተሞች ወደ ሀገራቸው ሲመለሱ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያነጋገርናቸው ተመላሾች እኛ በብዙ ጭንቅና መከራ ውስጥ አልፈን የመጣነን ብለዋል።
በጣም ብዙ ስቃዮችን አሳልፌ ነው የሄድኩት። ከዛም በኋላ ከእስር ቤት ከገባ በኋላ በጣም ብዙ ስቃዮችን አሳልፌ ያለሁኝ። ብዙ እህቶቻችን አይምሯቸውን ያጣሉ፣ የሞቱም አሉ።
ብላጥ ላይ ነው ራቁታችን የምንተኛው። ያው የምንበለውን እሱና ፈጣሪ ነው የሚያውቀው ማለት ነው። ለምን እንሰደባለን እኛ በሰው ሀገር? እኛም እኮ ለሀገራችን ስሜት አለን፣ ስሜት አለን። ሲሰደብብን ሀገራችን ማንፈልግም። ለምን
ልጄ የ2 ወር ህፃን ሆኖ ነው የእስር ቤት የገባሁት። ወደ ጅዳ ከመጫናችን በፊት እቃችንን ካልያዝን ወደ ጅዳ እንሄድም ስንላቸው ትሄዳላችሁ ብለው ይመቱናል ፖሊሶቹ እዛ ማለት ነው። ብዙ ጊዜ ደግሞ የሚታመሙ ኩላሊት በሽተኞች እኛ ጋር አሉ። እኔ ሀገሬ ስለገባሁ አልሐምዱሊላህ ረብል ዓለሚን በጣም ደስተኛ ነኝ። ይሄ ልጅ አቅፌ ማለት ነው የተመታው ብትር እሱ ኤምባሲው እንደዛ ነው የሚሰውረኝ። እኔ ሁለተኛ ስደት የሚሄዱ ልጆች ይቅርባቸው ነው የምለው።
ሰርቼ እለወጣለሁ ብዬ ነው የሄድኩት። አሁን ስንያዝ ግን ገንዘባችን ተዘርፎ ያለ ሰው በቃ እንደኛ እንዲህ ሀበሻ የሚሰቃይ የለም በሳውዲ አረቢያ ምድር ላይ። የእኛ ጓደኞች ስንት እያየናቸው ሞተዋል በሕክምና እጦት።
ኢትዮጵያውያኑ ምንም እንኳን መምጣታቸው ደስታ ቢሰጣቸውም ለደስታቸው ዘለቄታና ሙሉነት ግን ቀሪ ወገኖቻቸው ታሳቢ ተደርገው ካሉበት ሲቃይ ወጥተው ወደ ሀገራቸው እንዲመለሱ ጠይቀዋል።
እናት ሀገራችንን ጭራሽ የምናገኘት አይመስለንም ነበረ። በሀገራችን ላይ ተከባብረን ተፋቅረን ተዋደን አገር ያፈራውን ተካፍለን ብንበላ በጣም ደስተኛ ነኝ።
ዛሬ ሀገራችን መግባታችን ደስተኛ ነን። ለቀሩት ወገኖቻችን ተባበሯቸው፣ እናንተም ድምጥ ሆኗቸው፣ እኛም ድምጥ እንሆናለን።
የቀሩትን የሚደበደቡትን በኪስ እንኳን አይደለም የእግዚአብሔር ልብስ አይልበሱ ወንዶች ሪያል የሚሰቃዩ አሉ።
በጣም እህትና ወንድሞቻችን እየተሰቃዩ ነው። ለቀሩት እህትና ወንድሞቼ ከፈጣሪ ጋር ሰበብ ሆናችሁ እንዲመጡ።
ከምነግር በላይ ነው ደስታው። ግን ከዛ ይበልጥ ደግሞ ሁሉም ህዝብ የኢትዮጵያ ልጆች በሙሉ ሲገቡ ነው የባስ ደስታ የሚመጣው።
የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ብርቱካን አያኖ ተግባሩ እንደ ዜጎቻችን ችግርና አሳሳቢ ሁኔታ እየታየና ቅድሚያ እየተሰጣቸው ይቀጥላል ብለዋል።
በሳምንት 9 በረራ ነው ፕላን ያደረግነው። በአንድ በረራ ውስጥ እስከ 480 የሚሆኑ እንዲሳፈሩ ነው እቅዱ ያለው። ባቀድነው መሰረት ግን ወደ ሀገር ውስጥ መግባት ያለባቸው ዜጎቻችን በተገቢ ሁኔታ እየገቡ ያሉበት ሁኔታ ነው ያለው። ቅድሚያ ሊሰጣቸው የሚገባ ከችግር አንጻር፣ ችግር ከመቋቋም አንጻር ሴቶች፣ ህጻናት፣ አረጋውያን፣ ታካሚዎች፣ ታማሚዎች ልዩ ትኩረት የሚሹና ድጋፍ የሚሹት እንዳለቁ ወንድም ሴትም በተያዘለት እቅድ መሰረት የማጓጓዙ ስራ የሚቀጥል ነው የሚሆነው።
ወደ ሀገራቸው ከተመለሱ በኋላም በተለይ ተቀባይ ቤተሰብ ለሌላቸው ሁኔታው እየተጣራና ለትግራይ ክልል ተወላጆች ደግሞ ከችግራቸው አኳያ መጠለያ ጣቢያ እንደሚመቻችላቸው ተነስቷል። ከሳውዲ አረቢያ ወደ ሀገር ቤት ለመመለስ ከታቀደው 102 ሺህ ኢትዮጵያውያን መካከል ከ80 ሺህ የማያንሱት የሚገኙት በጅዳ አካባቢ በሚገኙ እስር ቤቶችና የማቆያ ማዕከላት ነው ተብሏል።